የምንለብሳቸው ጫማዎች ከዘመን ዘመን እየተሻሻሉ ቢመጡም የመጀመሪያዎቹ የጫማ ስልጣኔ ግን ከቆዳ እንደተሰሩ ግልጽና የማያሻማ ሀሳብ ነው። እነዚህ ከቆዳ የተሰሩ ጫማዎች ዋጋቸው እንደየእንስሳው ቆዳ እንዲሁም እንደየጫማው ዲዛይን ገበያው ላይ ሊለያይ ቢችልም ከሰው ቆዳ የተሰራ ጫማ ግን በጭራሽ ዋጋ ተመን ወጥቶለት ገበያ ላይ አይታይም። ምክንያቱም ነገሩ ልዩ ስለሆነና አስፈሪ እንዲሁም አስደንጋጭ ስለሚያደርገው ነው። በሰው ልጅ እንዴት ጫማ ሊሰራ ይችላል የሚለው ጥያቄ በራሱ ከሀሳብ በላይ ነው። ውድ ተከታታዮች፣ በቆዳው ጫማ ስለተሰራበት አስገራሚው ሰው ላስቃኛችሁ። ቪዲዮን like እንዲሁም ቻናላችንን subscribe በማድረግ የረቂቅ ዓለም ቤተሰብ በመሆን ይቀላቀሉን። ይህን ሰው ተዋወቁት። ጆርጅ ዋርደን ወይም ብዙዎች በሚያውቁት ባለ ትልቁ አፍንጫ ጆርጅ ፓሮት በመባልም ይታወቃል። አፍንጫው ትልቅ ከመሆኑም የተነሳ በሞተ ጊዜ የሬሳ ሳጥኑን ለመክደን አስቸጋሪ ሆነ በማለትም ተሞካሽቷል። March 20 1834 በፈረንሳይ የተወለደው ጆርጅ በአሜሪካ የዱር ምዕራብ የከብት ዘራፊ እንዲሁም በባቡር የሚጓጓዙ ንብረቶችን በመዝረፍ የሚተዳደር ሽፍታ ነበር። ታዲያ ይህ ሰው በአንድ ወቅት ሜዲሲን ቦው ሪቨር በሚባል ቦታ በፈጸመው የባቡር ዘረፋ ወንጀል በፖሊሶች እጅ እንዲገባ ምክንያት ሆኗል። በወቅቱ በፖሊሶች መከበቡ የገባው ጆርጅ ከአጋሮቹ ጋር በመሆን ሁለት ፖሊሶችን በተኩስ ልውውጥ ገድሎ ያመለጡ ሲሆን በፖሊሶች መገደል የተበሳጨው የወቅቱ የፖሊስ መምሪያ 10,000 ዶላር ለሽልማት በማዘጋጀት ወንጀለኛውን ያፈላልጋል። ቢሆንም ግን ጆርጅ ይህ ትዕዛዝ ወንጀል ከመስራት አላገደውም። እንዲያውም ይባስ ብሎ 14,000 የአሜሪካ ዶላር በዚያው ወቅት የዘረፈ ሲሆን በአንድ ወቅት ነገሮች ሁሉ ተረጋግተውለት ለጆርጅና ለባልደረቦቹ ትንሽ ሰላም አግኝተው ነበር። ጆርጅም ከቡድኑ አጋር ከቻርሊ ጋር በመሆን በማይልስ ከተማ በምሽት ሰክረው ሲንቀሳቀሱ በፖሊሶች እጅ የወደቁ ሲሆን ፓሮት ከተያዘም በኋላ የፍርድ ሂደቱን ተከትሎ በአፕሪል 2 1881 በስቅላት እንዲሞት ይፈረድበታል። ቢሆንም ግን እጅ የማይሰጠው ፓሮት የኪስ ጩቤ እንዲሁም ድንጋይ በመጠቀም እግሩ ላይ የታሰረውን ሰንሰለት በመበጠስ የእስር ቤት ጠባቂ የሆነውን ሮበርት ትራንሲን አድፍጦ በመያዝ እጁ ላይ በያዘው ሰንሰለት ጭንቅላቱን በመቀጥቀጥ ሊያመልጥ ሙከራ ቢያደርግም በሌሎች ግብረ አበሮች ምክንያት ሳይሳካለት ይቀራል። የማምለጥ ሙከራው ዜና በመላው ከተማ ተዳረሰ። በመቀጠልም የአካባቢው ነዋሪዎች በቡድን በመሆን ጭንብል ለብሰው ወደ እስር ቤቱ በጉልበት ከገቡ በኋላ ጆርጅን እየጎተቱ በማስወጣት በአደባባይ ላይ በቴሌግራፍ ምሰሶ ላይ በመስቀል ሕይወቱ እንዲያልፍ ያደርጉታል። ከሰዓታት በኋላም የአካባቢው የቀዶ ጥገና ባለሙያ የሆነው ዶክተር አስቦርን የጆርጅን አስክሬን ከሌሎች አጋሮቹ ጋር በመተባበር ይሰርቁታል። ወደ ላብራቶሪያች ክፍላቸው በመውሰድም ከደረቱ ጀምረው እስከ ጉልበቱ ያለውን የቆዳ ክፍል በመግፈፍ ወደ ዴንቨር ኮሎራዶ የቆዳ ፋብሪካ ይወስዱታል። በዚያም የቆዳ ፋብሪካ ጥንድ ጫማዎች እንዲሁም የሳንቲም መያዣ ቦርሳ ይሰሩበታል። በመቀጠልም ከሞተ በኋላም እረፍት ያጣው የጆርጅ ሰውነት የራስ ቅሉን በዋዮሚንግ የመጀመሪያዋ ሴት ዶክተር ሊሊያን ሄዝ ይሰጣታል። እርሷም የጆርጅን የራስ ቅል በቢሮዋ ውስጥ የእስክሪብቶ መያዣ አድርገው ለዓመታት በእንክብካቤ እንዳቆየችው ይነገራል። አሁን ላይ እነዚህ ከጆርጅ ዋርደን አካላት የተሰሩ ቁሳቁሶች በካርቦን ካውንቲ ሙዚየም ውስጥ ለጉብኝት ክፍት ሆነው የብዙ ጎብኚዎችን ቀልብ መሳብ ችሏል። ውድ ተከታታዮቻችን፣ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን like እንዲሁም ቻናላችንን subscribe በማድረግ የረቂቅ ዓለም ቤተሰብ መሆን ይችላሉ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።